የህወሓት አመራሮች ሮጠው የሚያመልጡበት ቀዳዳ ተደፈነ። 50,286 ካሬ ኪሎ ሜትር እንደምትሸፍን ይነገርላታል። ከሀገር ውስጥ አማራና አፋር ክልሎች በቅርበት ያዋስኗታል። የዛሬን አያድርገውና እርሷን ከኤርትራ ነጥሎ ማየት ፓስታን አለሹካ እንደመመኘት ያቅት ነበር። ሁለቱም የዳማትና የአክሱም ግዕዛዊ ስልጣኔ ባለቤት ናቸው። ውቅሮ፣ ዛላምበሳ፣ አብይ አዲ፣ አድዋ፣ ነበለት፣ ሸራሮ፣ ሴቲት ሁመራ፣ አዲግራት፣ አክሱም፣ ሽረ እንዳስላሴ፣ ማይጨው፣ ኮረም፣ አላማጣ ወዘተ ታዋቂ ከሆኑ ከተማዎቿ መሃል ይጠቀሳሉ። በእርግጥ የአንዳንድ ከተማዎቿ ነዋሪዎች የሆነ ጊዜ አማሮች ነበርን፣ የሆነ ቀን ከእንቅልፋችን ስንነሳ ትግሬዎች ናቸው አሉን፣ ደንግጠን እሺ አልናቸው ሲሉ ይቀልዳሉ። የሃ ጥንታዊ ቤተ መቅደስ፣ የአክሱም ጥንታዊ ሐውልቶች ከአራተኛው እስከ 15ኛው ክፍለ ዘመን እንደተሰሩ የሚታወቀው ከ120 በላይ የሚሆኑ ከአለት ድንጋይ ተፈልፍለው የተሰሩ ውቅር አብያተ ክርስቲያናትና ገዳማት የትግራይ ክልል ልዩ ውበትና ግርማዎቿ ናቸው። የዓለም አይኖች በሁለት ምክንያት ወደዚህ ስፍራ ይመለከታሉ። አንድ፣ ብሩክ የሆነውን ቅዱስ ስፍራ ፍለጋ፣ ሁለት፣ እርጉም የሆነውን አምባገነን ቡድን ለመታዘብ። ፈጣሪ ፍቃዱ ሆነና አሁን ወቅቱ ደርሶ እንደ ማጅራት ገትር ከጫንቃዋ ላይ ያለው እባጭ ሊፈርጥላት ቀናት ቀርተውታል። እሳት ቢያንቀላፋ ገለባ ጎበኘው እንደሚባለው ሆኖ ቀበሮ ጉድጓድ አዳሪውን የሀገርና አህጉር ኩራት ነካክታ ቀስቅሰዋለች። የጦር ኃይል ኢታማዦር ሹሙም በባንዳው ንቀት አዝነው አርመን ኮትኩተን ያሳደግናት ቀጋ ከአንገቷ ቀናለች እኛኑ ልትወጋ ሲሉ ተቆጥተዋል። ሰራዊቱም ቀበቶውን አውልቆ ፍለጋ ነው። አለ አይደል እቺንማ መቆንጠጥ ነው አይነት ፍለጋ። የህወሓት አመራሮች በሰማዕታት ስም ለዘመናት እየማሉ ወጣቱን ለጦርነት ሲያጩት እንደሚምሉባቸው ጥንታውያን ታጋዮች ራሳቸውን ለሞት አሳልፈው የሚሰጡ ነው የሚመስሉት። ነገር ግን ፉከራው ሁሉ እንደ ሽሮ ትክትካ ነው። ዝም የሚያሰኝ እንጀራ እስኪመጣ የሚደረግ መንቀልቀል። ይንፈራገጡ ይንፈራገጡና ቀኑ ሲደርስ የአርሶ አደሩን ልጅ ማግደው እነርሱ በሬሳ ላይ እየተረማመዱ በሱዳንና አፋር ሊያመልጡ። ይህን የተረዳው የአፋር ክልል ከትግራይ ጋር በሚያዋስነው ድንበር ላይ ከፍተኛ ቁጥጥር እያደረገ መሆኑን የክልሉ የሰላም ግንባታና ጸጥታ ቢሮ ለኢሳት ገልጸዋል። የቢሮ ምክትል ኃላፊ ሐጂ ቢላል አህመድ ለኢሳት እንደተናገሩት በአፋር ክልል ዞን 2 አብዓላ፣ ኢሬብቲ፣ በረሃሌ፣ ኩነባ ደላሎ፣ በዞን 4 ደግሞ መጋሌ በሚባሉ የትግራይ ክልል አጎራባች ወረዳዎች ላይ ከፍተኛ ቁጥጥር እያደረገ መሆኑን ተናግረዋል። የክልሉ ልዩ ኃይል ከህዝቡ ጋር በመሆን አዋሳኝ ድንበሮችን በመዝጋት የህወሓት አመራሮች ወደ ክልሉ ገብተው እንዳይሸሸጉና አቋርጠው ወደ ጅቡቲ እንዳያልፉ ክትትል እየተደረገ ነው ብለዋል ምክትል ቢሮ ኃላፊው። ዛሬ አረፋፍዶ ከአሲምባ ዴሞክራሲያዊ ፓርቲ አዴፓ ነው በሚል በማህበራዊ ሚዲያ በኩል የተሰራጨ መልእክት ደግሞ የአፋር ልዩ ኃይል እርምጃ ወስዷል ይላል። የአፋር ልዩ ኃይል ከመከላከያ ጋር በመሆን አብዓላ ተብሎ በሚጠራው ስፍራ ላይ በህወሓት ኃይል ላይ እርምጃ እንደወሰደና ቦታውንም እንደተቆጣጠረ መረጃ ደርሶናል። ይህ ቦታ የአፋር ህዝብ ታሪካዊ ይዞታ የነበረ ሲሆን ህወሓት ስልጣን ስትይዝ ወደ ትግራይ ክልል አንድ የተካለለ ቦታ ነው። የህወሓት ቱባ ባለስልጣናት የአፋርን ህዝብ ይዞታ ከመንጠቅ ባሻገር በአሁኑ የአፋር ክልል ውስጥ ያለውን የጨው ምርት ጨምሮ ሌሎች ማዕድናትን ለግል ሀብት ማካበቻነት ሲጠቀሙበት እንደኖሩ ይታወቃል። ሌላው የህወሓት አመራሮች ሩጦ ለማምለጫነት ያሰቡት የሱዳንን ድንበር ነበር። ነገር ግን ሱዳን በከሰላ በኩል ከኢትዮጵያ ጋር የሚያዋስናትን ድንበሯን ዘግታለች። የከሰላ ግዛት አስተዳዳሪ ፈታህ አልራህማን አልአሚን እንዳስታወቁት ሱዳንን ከኢትዮጵያ ከምትዋሰንባቸው ድንበሮች አንዱ በሆነው ከሰላ ግዛት አካባቢ ያለው ድንበር እንዲዘጋና ጥበቃ በጸጥታ ኃይሉ እንዲጠናከር ተደርጓል። ይህ ውሳኔ የተላለፈው የኢትዮጵያ መንግስት በህወሓት ላይ እየወሰደ ያለውን እርምጃ ከግምት በማስገባት ነው። በአካባቢ ያለው የጸጥታ ኃይል ድንበሩን በንቃት እንዲጠብቅና ማንኛውም ግለሰብ ሆነ ቡድን የጦር መሳሪያ ይዞ ወደ ሱዳን እንዳይገባ እንዲያደርግ መታዘዙንም አስተዳዳሪው ፈታህ አልራህማን ተናግረዋል። በድንበሩ አቅራቢያ ባለችው ዋድ አልሄሊኦ ያለው ኃይል ሁኔታዎችን በደንብ እንዲያጠና መታዘዙንም ተናግረዋል። ይሁን እንጂ ጥገኝነት ፈልገው ወደ ሱዳን የሚመጡትን ንጹሐን ዜጎች ለመቀበል እንዲቻል ይህንን ከግምት ባስገባ መልኩ ትዕዛዞች እንዲፈጸሙ ይረዳ ዘንድ ጉዳዩን የሚከታተል ልዩ ኮሚቴ መሰየሙንም አስተዳዳሪው አስታውቋል። አንድ መተማመኛዋ ይሆን የነበረው በዛላምበሳ አቋርጦ ኤርትራ መግባት ነበር። ኢሳያስ ባታቸው ስር እየቆነጠጠ እንደሚያስረክባቸው ስለሚያውቁ አያስቡትም። በዚህ ምክንያት የህወሓት ሽማግሌዎች መንገድ የጠፋት ነፍሰ ቀጭን ድኩላ ሆነዋል። የትግራይ ክልል ልዩ ኃይል የተዳፈረው የኢትዮጵያ ጦር ኃይል አቅም በአፍሪካ ስድስተኛ ደረጃ መያዙን Global Fire Power የተባለ ዓለም አቀፍ ተቋም በፈረንጆቹ December ወር 2018 ላይ ሪፖርት አድርጎ ነበር። የአገሮችን ወታደራዊ አቅም፣ ኢኮኖሚያዊ አቋማቸውን በመንተራስ ደረጃቸውን ይፋ የሚያደርገውና Global Fire Power የተሰኘው የአሜሪካ ተቋም ኢትዮጵያ በአፍሪካ ሀያል ከሚባሉ 10 ዋና ዋና አገሮች ውስጥ በስድስተኛ ደረጃ የሚያሰልፋት የጦር ኃይል አቅም እንዳላት ይፋ አድርጎ ነበር። ወቅታዊ በሆነው የደረጃ ሰንጠረዥ ደግሞ አንድ ዝቅ ብላ ሰባተኛ ላይ አርፋለች። ተቋሙ ባስቀመጣቸው 55 ልኬቶች፣ ደረጃዎችና መደቦች መሰረት ኢትዮጵያ በግብፅ፣ በአልጄሪያ፣ በደቡብ አፍሪካ፣ በናይጄሪያና በአንጎላ ተቀድማ ከአፍሪካ ስድስተኛ ደረጃ ላይ ተደልድላለች። ኢትዮጵያ ይህንን ደረጃ የያዘችው ከቀደመው ደረጃ ታች ወርዳ ሲሆን፣ በዓለም ደረጃ ንጽጽር ተደርጎባቸው ደረጃ ከተቀመጠላቸው 136 ሀገሮች ውስጥም በ51ኛ ረድፍ ላይ ትገኛለች ብሎ ነበር። ወቅታዊ በሆነው የ2020 ደረጃ ደግሞ 60ኛ ላይ ተቀምጣለች። Global Fire Power እንደ አውሮፓውያን አቆጣጠር ከ2006 ጀምሮ ወታደራዊ ትንታኔዎችን በማውጣት ዘመናዊ ጦር የታጠቁ 136 ሀገሮችን ማነጻጸር የጀመረ ሲሆን፣ ከእነዚህ ሀገሮች ውስጥ ኢትዮጵያ አንዷ በመሆን በደረጃ ተመድባለች። ኢትዮጵያ በ2018 እንደነበራት ከሚገመተው ከ105 ሚሊዮን በላይ ሕዝብ ውስጥ ለጦር ኃይል አባልነት ሊመለመል የሚችል 40 ሚሊዮን ኃይል የሰው ኃይል እንዳላት ሪፖርቱ አመላክቶ፣ ከዚህ ውስጥ 24 ሚሊዮን ሕዝብ ለውትድርና አገልግሎት ብቁ መሆኑን አስፍሯል። በኢትዮጵያ በየዓመቱ ለውትድርና ዕድሜ ብቁ የሚሆነው ሕዝብ ብዛት 2 ሚሊዮን የሚጠጋ መሆኑን፣ በአሁኑ ወቅት ያለው መደበኛ የአገሪቱ ወታደራዊ ኃይል ብዛት ግን 162 ሺህ እንደሆነም Global Fire Power አስፍሯል። ኢትዮጵያ ተጠባባቂ ጦር ከሌላቸውና የባህር በር አልባ ከሆኑ አገሮች ተርታ ትገኛለች። ከዚህ በተጨማሪ 80 የጦር አውሮፕላኖች እንዳሏት፣ ከነዚህ 48 ተዋጊና ቦምብ ጣይ አውሮፕላኖች መሆናቸውን፣ 42 የመጓጓዣ፣ 14 የስልጠና እንዲሁም 33 ሄሊኮፕተሮች እንዳሏት፣ ከነዚህ ውስጥም ስምንቱ የውጊያ መሆናቸውም በሪፖርቱ ተመልክቷል። በተጨማሪ 800 የውጊያ ታንኮች፣ 800 ብረት ለበስ ወታደራዊ ተሽከርካሪዎች፣ 183 የሮኬት ተወንጫፊዎችና ሌሎችም ወታደራዊ መሳሪያዎችን በመታጠቅ በአፍሪካ ሀያል ከሚባሉ አገሮች ተርታ መግባቷን፣ ለመከላከያ የምትመድበው ዓመታዊ በጀት ከ340 ሚሊዮን ዶላር በላይ እንደሆነም በሪፖርቱ ተጠቅሷል። በአንጻሩ በአፍሪካ አንደኛ በዓለም 12ኛ ደረጃ ላይ የምትገኘው ግብጽ 875 ሺህ ተጠባባቂ ጦሯን ጨምሮ ከ1.3 ሚሊዮን በላይ የሰራዊት አባላት እንዳሏት፣ ዓመታዊ የመከላከያ በጀቷም ከ4.4 ቢሊዮን ዶላር በላይ የሚገመት ሀገር እንደሆነች በሪፖርቱ ተመልክቷል። ከ1132 በላይ የጦር አውሮፕላኖች ያሏት ግብጽ 309 ተዋጊ አውሮፕላኖች እንዳሏት ተጠቅሷል። 269 ሄሊኮፕተሮች፣ 5000 ያህል ታንኮች፣ ከ15,000 በላይ ብረት ለበስ የጦር ተሽከርካሪዎች፣ ከ1200 በላይ ተወንጫፊ ሮኬቶች አሏት ተብሏል። ከዚህ ባሻገር 6 ባህር ሰርጓጆች፣ 2 አውሮፕላን ተሸካሚ መርከቦችና ከ320 ያላነሱ የባህር ኃይል የውጊያ አሃዶች የገነባች ሀገር ተብላለች። በጦር ኃይል ልዕልና መለኪያውና በደረጃ አወጣጡ ላይ 55 መሰረታዊ መነሻ ነጥቦች ተብለው ከተቀመጡት ዋነኛ ይዘቶች መካከል የወታደር ብዛት፣ የጠቅላላው ሕዝብ ብዛትና ለውትድርና ከሚፈለገው ውስጥ ለአገልግሎት ብቁ የሆነው የሰው ኃይል ብዛት፣ በየዓመቱ ለአቅመ ውትድርና የሚደርሰው የሰው ሀብት ብዛት፣ በውትድርናው መስክ ንቁ ተሳትፎ የሚያደርገው የሰው ኃይል ብዛት፣ በንቃት የሚጠባበቅ የወታደር ኃይል ብዛት የሚሉት በሰው ኃይል መመዘኛ መስክ የሚጠቀሱ ናቸው። በአየር ኃይል ረገድ ጠቅላላ የአውሮፕላን ብዛት፣ የተዋጊና የቦምብ ጣይ አውሮፕላኖች ብዛት፣ የወታደራዊ ማጓጓዣ አውሮፕላኖች፣ የስልጠና አውሮፕላኖች፣ ተዋጊ ሄሊኮፕተሮችን ጨምሮ የጠቅላላ ሄሊኮፕተሮች ብዛትም በተዋጊ አውሮፕላኖች መስክ ሀገሮች በደረጃ የሚቀመጡበት መስክ ነው። ከዚህ በተጨማሪ የተዋጊ ታንኮች፣ የብረት ለበስ ጦር ተሽከርካሪዎች፣ የሮኬት ማስወንጨፊያዎች፣ በባህር ኃይል መስክም የአውሮፕላን ተሸካሚ መርከቦች፣ ተዋጊዎች፣ ሰርጓጆች፣ የፓትሮልና ሌሎችም ለጦር ኃይል ስምሪት የሚውሉ መርከቦች ያሏቸው ሀገሮች በደረጃቸው እንደ አቅማቸው ተቀምጠዋል።
በየዓመቱ ለመከላከያ የሚመደበው በጀትን ጨምሮ የውጭ ዕዳና ተቀማጭ ገንዘብ መጠን፣ የሎጂስቲክስ አቅም፣ የተፈጥሮ ሀብት እንዲሁም መልክዓ ምድራዊ አቀማመጥ አገሮችን በጦር ኃይል ደረጃ ለመመደብ የተቀመጡ መስፈርቶች ናቸው። ይህን ኃያል የሆነ ከራሱ አልፎ ለቀጠናው ሰላም ሲተጋ የነበረን ሰራዊት ነው የክልሉ ኃይል ተንኩሶ ያስቆጣው። የብልጽግና ፓርቲ ዛሬ ባወጣው መግለጫ ከሀገር ውስጥም ሆነ ከውጭ የሚሰጠውን ማንኛውንም ህዝባዊ ተልዕኮ በብቃት እየፈጸመ ስሙ በተባበሩት መንግስታት ድርጅት፣ በአፍሪካ ህብረትና በምስራቅ አፍሪካ በጉልህ የተጻፈለት ጀግናው የመከላከያ ሰራዊት ዛሬም እንደ ትላንቱ ከየትኛውም አቅጣጫ ሊሰነዘር የሚችልን ጥቃት በብቃት መወጣትና መቀልበስ የሚያስችል ቁመና ላይ ነው ብሏል። ፓርቲው ደከመኝን የማያውቀው ሰራዊቱ በማህበራዊና በሰብአዊ ጉዳዮች ላይ ከህዝብ ጎን ሲሰለፍ መቆየቱን አስታውሷል። አርሶ አደሩን ከማረስ ጀምሮ ምርቱን ጎተራ እስከ ማስገባት ባለው ሂደት ውስጥ በማገዝ እንዲሁም ሰዎች በደም እጦት ምክንያት ለሞት እንዳይዳረጉ ደም በመለገስ ማህበራዊ ኃላፊነቱን እንደሚወጣም አንስቷል። በተጨማሪም የኮሮና ቫይረስ ኢትዮጵያ ከገባበት ጊዜ ጀምሮ ለተቸገሩ አቅመ ደካማ ወገኖችና ችግር ውስጥ ላሉ የማህበረሰብ ክፍሎች ድጋፍ በማድረግም አለኝታነቱን በተግባር አሳይቷልም ነው ያለው። በቅርቡ በአጥፊውና ዘራፊው የህወሓት ቡድን በተቀነባበረው ሀገርን የማጥፋት ሴራ አንዱ አካል የሆነውና ሊተገበር ቀርቶ ሊታሰብ የማይችል ድርጊት በሰሜን እዝ መከላከያ ካምፕ ላይ ጥቃት ከመሰንዘሩ በላይ የዘረፋ ሙከራዎች መደረጋቸውንም አውስቷል። ለህዝብና ለሀገር መሰል ሀገራዊ ተልእኮችን በብቃት መፈጸም ለቻለው ጀግናው የመከላከያ ሰራዊት ምላሹ ጥይት ሆኗልም ብሏል። ድርጊቱ ህዝብን ያስደነገጠና ሀገርን በገሃድ መካዳቸውን ለኢትዮጵያውያን ያሳዩበት መሆኑን በመጥቀስ ለህዝብ ደጀን የሆነን ሰራዊት ከህዝብ ወጥቶ ለህዝብ አለኝታ የሆነ መከላከያ ላይ የተኩስ እሩምታ መክፈቱንም ኮንኗል። እንግዲህ ውጊያ የሚል ግልጽ ስም የተሰጠው ወንጀለኛን አሳዶ የመያዙ ስራ ዛሬ ሁለተኛ ቀኑን ይዟል። መከላከያ ዳር ዳሩን እየማረከ ወደ መሃል በመገስገስ ላይ እንደሆነ የሚወጡ መረጃዎች ይጠቁማሉ። ጡንቻው ሲለካ የነበረው የህወሓት አመራርም ዛሬ ደረቱን እየደለቀ መሬትን ተከፍታ እንድትውጠው እስከ መለመን እየደረሰ ነው። ቀድሞ ያላሰቡትን ዛሬ ባገኙት መድረክ ሁሉ ድርድር ድርድር ማለታቸው የብርካቸው ውጤት ነው። ሰላምና ፍቅር ለኢትዮጵያና ለእኛ ኢትዮጵያውያን ይሁን። ድል ለጀግናው የሀገር መከላከያ ሰራዊት።